የኢትዮጵያ የሃይማኖት ተቋማት ጉባኤ መልእክት። በፈጣሪ ቸርነትና ፈጻሚነት አምነን ልባዊ መሻታችንን ሁሉ ለሱ በመታመን እንጽና። ሁሉም ሃይማኖቶች አማኞች የሚፈልጉት እንዲሆንላቸው፣ ከመጥፎና ከክፉ ነገርም እንዲጠበቁ ፈጣሪን እንዲለምኑና ወደ ፈጣሪም እንዲወድቁ ያስተምራሉ። የክርስትናም ይሁን የእስልምና ሃይማኖቶች ስለ ጸሎት ያላቸው አስተምህሮ ጥልቅና ጠንካራ ሲሆን ፈጣሪ የምንፈልገውን እንዲሰጠን፣ በሕይወታችን ሁሉ በረከትንና ቅድስናን እንዲሰጠን፣ ከክፉ ሁሉ እንዲጠብቀን እና ከምድራዊ ሕይወት ባለፈም በሰማያዊው ሕይወታችን ስኬትን እንዲለግሰን ዘወትር እንድንለምንና እንድንማጸን ያስተምራሉ። ለምኑ ይሰጣችኋልም ተብሎ ተጽፏልና። በተለይም አንዳች ክፉና መጥፎ ሁኔታ ሲያጋጥመን ጉዳያችንን ሁሉ ለቸሩ ፈጣሪያችን አሳልፈን በመስጠት ለሱ መታመንና በሱ መጠበቅ ያስፈልጋል ይገባልም። ከዚህ አንጻር አገራችን ኢትዮጵያ አሁን ያለችበት ተጨባጭ ሁኔታ እጅግ አሳሳቢና አስጨናቂ እንደሆነ ጉባኤያችን በጽኑ ያምናል። የሀገር ውስጥ የሰላም እጦትና ያለመረጋጋት ሁኔታው በተለያዩ ክልሎች ከብሔርና የሃይማኖት ማንነት ጋር በተያያዘ እየተፈጠረ ባለው ግጭት በርካታ ንጹሃን ተገለዋል፣ ተፈናቅለዋል፣ ለስነ ልቦናና ለዘላቂ አካላዊ ጉዳትም ተዳርገዋል። በኢትዮጵያውያን መካከል የከፋ አለመተማመን እየተፈጠረ ነው። ይህ ሀገራዊ ሁኔታ እንዳለ ሆኖ አገራችን ስድስተኛውን ጠቅላላ ምርጫ ለማካሄድ በዝግጅት ላይ ትገኛለች። እንዲሁም የኮቪድ-19 እንደ አዲስ አገርሽቶ የስርጭት ሁኔታው እየተባባሰና ብዙሃኑን ለህልፈተ ሕይወት እየዳረገ ይገኛል። ከዚህም ባለፈ የቀጠናው የፖለቲካ ሁኔታም በውጥረት የተሞላ ሆኗል። ይህ ሁሉ በአገራችን ላይ የሚታየው ችግር የኢትዮጵያ የሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶችንና ምዕመኑን በእጅጉ አሳስቧል፣ አስጨንቋልም። ይህ የጸሎት ምህላና ትምህርት መርሃ ግብር የተዘጋጀበት ዋነኛ ዓላማም ይኸው ነው። በመሆኑም ሁላችንም ኢትዮጵያውያን አማኞች በዚህ መንፈስ በአንድ ልብ ወደ ፈጣሪያችን እጆቻችንን እንድናነሳ የኢትዮጵያ የሃይማኖት ተቋማት ጉባኤ በፈጣሪ ስም መንፈሳዊ ጥሪውን ያቀርባል። በእውነተኛ ንስሐ የሚደረግ ጸሎትና ምህላ የአማኞች ብቸኛ ዋስትና ነው። የኢትዮጵያ የሃይማኖት ተቋማት ጉባኤ።
ሊገለኝ ሁሌ ቢፈልገኝም ዛሬም በሕይወት አለው ከቶ አላገኘኝም። በቀረው ዘመን ወዴት ያገኘኛል? ገና እንደማገለግል ጌታ ተናግሮኛል። በቀረው ዘመን ወዴት ያገኘኛል? ገና እንደምኖር ኢየሱስ ተናግሮኛል። አልሞትም፣ በሕይወት እኖራለሁ። የኢየሱሴን ማዳን ገና ዘምራለሁ። አልሞትም፣ በሕይወት እኖራለሁ። የኢየሱሴን ሥራ ገና እሰራለሁ። አልሞትም በሉ አውጁ። አልሞትም፣ በሕይወት እኖራለሁ። የኢየሱሴን ሥራ ገና እሰራለሁ። ባለፈው ዘመኔ ምንም ብበድለው የዘላለም አምላክ ዛሬም ከኔ ጋር ነው። በማልጠቅመው በኩል ስራውን ይሰራል። ደስ አሰኘዋለሁ፣ በእኔም ይከብራል። አልሞትም፣ በሕይወት እኖራለሁ።
የጌታዬን ስራ ገና ሰራ። አልሞትም በሉ ባካችሁ። አዎ በሕይወት እኖራለሁ፣ የጌታዬን ስራ ገና እሰር። አልሞትም፣ አልሞትም፣ በሕይወት እኖራ። የዳቢሎስን ስራ፣ የዳቢሎስን ስራ ገና አፈርሳለሁ። የረባጋሶ የዘላለም አምላክ ዛሬም ከኔ ጋር ነው። የዘላለም ጌታ ዛሬም ከኔ ጋር ነው። በማልጠቅመው በኩል ስራውን ይሰራል። ደስ አሰኘዋለሁ፣ በእኔም ይከብራል። አልሞትም፣ በሕይወት እኖራለሁ፣ የኢየሱሴን ስራ ገና ዘምራለሁ። አልሞትም፣ በሕይወት እኖራለሁ፣ የጌታዬን ማዳን ገና እናገራለሁ። ለሰዎች ጥያቄ ሆነን እስከ መቼ እንኖራለን? በስውር የለመነውን በግልጽ እንቀበላለን። መቼ እንዳለቀሰች ትቀራለች፣ ሐናም ሳሙኤልን ትወልዳለች። መቼ እንዳለቀሰች ትቀራለች፣ ሳራም ይስሐቅን። ሃሌሉያ። እኔ አምናለሁ፣ እኔ አምናለሁ፣ ታሪክ ተገልብጦ ባይኔ ያለ። እኔ አምናለሁ፣ እኔ አምናለሁ፣ አዲስን ነገር አያለሁ። እናምናለን፣ እናምናለን፣ ታሪክ ተገልብጦ እናያለን። ሃሌሉያ። እናምናለን፣ እናምናለን፣ ያላሰብነውን እናያለን። እናምናለን። የምታምኑ ብቻ። የዘላለም አምላክ ዛሬም ከኔ ጋር ነው። የዘላለም ኢየሱስ ዛሬም ከኔ ጋር ነው። መከሩ ብዙ ነው፣ ብዙ ሰው ይድናል። ደስ አሰኘዋለሁ፣ በእኔም ይከብራል። አልሞትም፣ በሕይወት እኖራለሁ፣ የጌታዬን ሥራ ገና እሰራለሁ። አልሞትም፣ አልሞትም፣ በሕይወት እኖራለሁ፣ የኢየሱሴን ሥራ ገና እሰራለሁ። የጌታዬን ማዳን ገና ዘምራለሁ። የዳቢሎስን ሥራ ገና አፈርሳለሁ። የእግዚአብሔር ኃይል ሲገለጥ ማነው በፊቱ የሚቆመው? ማን ይቆማል? ክብሩ ሲገለጥ ማንም አይቆምም። እነግራቸዋለሁ። የእግዚአብሔር ክብር ሲገለጥ ማነው በፊቱ የሚቆመው? አጋንንት፣ ኃጢአት፣ በሽታ፣ አጋንንት፣ ኃጢአት፣ በሽታ ይወገዳሉ ፈጽመው። የታሰሩት ሁሉ፣ የታሰሩት ሁሉ ይፈታሉ። ለኢየሱሴ ክብር ይሰግዳሉ። የሚዘፍኑት ሁሉ ይዘምራሉ። ወደ ኢየሱሴ ቤት ይመጣሉ።
ሐዋርያት መለስ። እናምናለን እናምናለን ታሪክ ተገልብጦ እናያለን። እናምናለን እናምናለን ሽባ ሲተረተር እናያለን። የቻር እናምናለን እናምናለን ታሪክ ተገልብጦ እናያለን። የሚያምን ሰው ሃሌሉያ ሃሌሉያ። እኔና እናንተ እኮ አማኞች ነው ስማችን ራሱ። እባካችሁ የማታምኑ አትሁኑ፣ እመኑ። ወደዚህ ቦታ እኮ ጊዜያችሁን ሰውታችሁ የመጣችሁት የማይታየው እግዚአብሔር የሚታይ ነገር ይሰራል ብላችሁ ነው አይደል? እዚህ የማይዳሰሰው የሚዳሰስ ይሰራል። ሃሌሉያ ሃሌሉያ ሃሌሉያ። ራዲያላን ዠቤግለረና ባግለረና እናምንሃለን ጌታ ሆይ እናምንሃለን። ጠላቴ ሊገለኝ ሁሌ ቢፈልገኝም ዛሬም በሕይወት አለሁ ከቶ አላገኘኝም። በቀረው ዘመን ወዴት ያገኘኛል? እንደማገለግል ጌታ ተናግሮኛል። አልሞትም በሕይወት እኖራለሁ፣ የኢየሱሴን ሥራ ገና እሰራለሁ። ወገኖች ይሄ መዝሙር ዝም ብሎ የተዘመረ አይደለም። ዝም ብሎ የተዘመረ መዝሙር አይደለም። የዛሬ 28 ዓመት አገኘው ሞቷል አለና ጠላት አስወራ። እንደው በአንድ ቁጥር ገና ምን የመሰለ መዝሙር አውጥቶ አይ እያሉ ሰዎች ሲያለቅሱ እንደ ዮሴፍ ሞቷል ተብሎ ቢወራብኝም ህልሜ ሳይፈጸም አምላኬ አይወስደኝም። የቀብሬን ወሬ መርዶ የሰማችው እየዘመርኩ ነኝ ዛሬም ወንድማችሁ አልሞትም በሕይወት እኖራለሁ፣ የኢየሱሴን ሥራ ገና እሰራለሁ። ትሞቻለሽ እያለ የሚሟርት ሞቷል እያለ የሚሟርት የተወጋ ይሁን፣ የተወጋ ይሁን። ከዛ በኋላ 28 ዓመት ቆይቼ ደግሞ ይሄው ከእናንተ ጋር ይኸውላችሁ እንደማገለግል ጌታ ተናግሮኛል።
ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬ የእግዚአብሔር አምላካችንን ቃል አብረን የምንከፋፈለው ከዘፍጥረት መጽሐፍ ምዕራፍ 26 ነው። ዘፍጥረት መጽሐፍ ምዕራፍ 26 ከእምነት አባቶች አንዱ የሆነው ይስሐቅ በከነአን ምድር ስለኖረበት ዘመን ስላሳለፈው ፈተና እግዚአብሔርም ስለሰጠው ድል የሚናገር መጽሐፍ ነውና ከሱ ክፍል አብረን እናነባለን። ጥቂት ቁጥሮችን በማንበብ እጀምራለሁ። እንደዚህ ይላል ዘፍጥረት መጽሐፍ ምዕራፍ 26 ከቁጥር 1 ጀምሮ። በምድርም ቀድሞ በአብርሃም ዘመን ከሆነው ረሃብ በላይ ረሃብ ሆነ። ይስሐቅም ወደ ፍልስጤም ንጉሥ ወደ አቤሜሌክ ወደ ጌራራ ሄደ። እግዚአብሔርም ተገለጠለት እንዲህም አለው፣ ወደ ግብጽ አትውረድ፣ እኔ በምልህ ምድር ተቀመጥ እንጂ። በዚች ምድር ተቀመጥ፣ ካንተም ጋር እሆናለሁ፣ እባርክህም አለሁ። እነዚህን ምድሮች ሁሉ ለአንተም ለዘርህም እሰጣለሁና ለአባትህ ለአብርሃም የማልኩለትንም መሐላ አጸናለሁ። ዘርህንም እንደ ሰማይ ከዋክብት አበዛለሁ። እነዚህ ምድሮች ሁሉ ለዘርህ እሰጣለሁ፣ የምድር አሕዛብም ሁሉ በዘርህ ይባረካሉ። አብርሃም ቃሌን ጠብቋልና ፍርዴንም ትእዛዜንም ሥርዓቴንም ሕጌንም ጠብቋልና። ይስሐቅም በጌራራ ተቀመጠ። በዚያች ስፍራ ሰዎች ስለ ሚስቱ ጠየቁት፣ እርሱም እህቴ ናት አለ። የዚህ ስፍራ ሰዎች ስለ ርብቃ ሲሉ እንዳይገሉኝ ብሎ ሚስቴ ናት ማለትን ፈርቷልና እርሷም ውብ ነበረች ይላል።
አጭር ጸሎት እንጸልይና ከእግዚአብሔር ቃል ይሄን ክፍል ዛሬ አብረን የምናየው ይሆናል። እግዚአብሔር አምላካችንና አባታችን ሆይ ስለ ሕያው ቃልህ እናመሰግንሃለን። ከዘመናት ከጥንት ከአባቶች ዘመን ጀምሮ አንተ በቃል የምትናገር ሕዝብን እንደ ሕዝብ ግለሰቦችንም እንደ ግለሰብ በቃል ብርሃን ትመራ የኖርክ አባትና አምላክ ዛሬም በዚህ ቃል ብርሃን ይህ ቃል በጆሮአቸው በሚደርሱ ሰዎች ዘንድ ሁሉ ያንተ መለኮታዊ ምሪትና ድምፅ እንዲደርሳቸው በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አምላካችን በቃል ተናገረን፣ ድምፅንም አሰማን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ ይሄ ክፍል ስለ ይስሐቅ ስለ አባታችን ከአባቶቻችን መካከል አንዱ ስለሆነው ስለ ይስሐቅ የሚናገር ክፍል እንደሆነ ቅድም ገልጫለሁኝ። በዓለማችን ላይ ዛሬ በአሁኑ ዘመን ዝም ብለን የምድራችን ችግር ስንመለከት ዓለማችን በብዙ አይነት ችግሮች የምትናጥበት ዘመን እንደሆነ በገሃድ በግልጽ የሚታወቅ ነገር ይመስለናል። ከችግሮቻችንም መካከል ታዲያ በዋናነት የሚነሳው የዓለማችን ዛሬ የሕዝቦች ችግር ውጫዊ ሳይሆን ውስጣዊ የአመለካከት የአእምሮ ችግር እንደሆነ እንረዳለን። ለምሳሌ አንዱ በአሁኑ ዘመን በምድራችን ላይ ወይም ደግሞ በዓለምም ዙሪያ ከሚነሳው ትልቁ ችግር መካከል አንዱ በሰዎች ስነ ልቦና ውስጥ ያለ ስስት ወይም በእንግሊዘኛው ቃል ግሪድ፣ ስግብግብነት የሚሉት ነው። ሰዎች ይሰጋሉ፣ ያላቸው ሀብት እንዳያልቅባቸው ይፈራሉ። የዓለም ሀገሮች የከርሰ ምድር ሀብት ያልቃል ብለው ይሰጋሉ። ምድር ትጠባለች ብለው ይሰጋሉ። የምንጠጣው እንኳን ውሃ ሳይቀር እጥረት ሊገጥመን ይችላል ብለው ይሰጋሉ። እነኚህ ስጋቶቻችንን ሚዲያዎችን በመመልከትም ማየትና ማረጋገጥ የምንችል ይመስለናል። የሚያሳዝነው ግን እነዚህ ዛሬ ሰዎች በምድር ላይ የሚሰጉት ስጋትና ስስታቸው በሰው ስነ ልቦና ውስጥ የተፈጠረ ችግር እንጂ እግዚአብሔር እጥረቱን ፈጥሮት እንዳይደለ መረዳት አያዳግትም። አንድ ጸሐፊ፣ የስነ ልቦና ጸሐፊ ስትናገር እንደዚህ ብላለች። የዓለማችን ትልቁ ችግር ሰዎች በእጥረት ስነ ልቦና ስለተሞሉ ሁሉ ነገር ያልቃል የሚል ፍርሃትና ስጋት በሰው ስነ ልቦና ውስጥ ስላለ ሰዎች በዛ ፍርሃቱ ስለሚወጠሩ ለብዙ የፖለቲካና የኢኮኖሚ ውጥረቶቻችን ምክንያት ይሄ በሰው ልቦና ውስጥ ያለ የእጥረት ወይም ያልቅብናል የሚል ስጋት በሷ አጠራር የ scarcity mentality ነው ትላለች። ከዓመታት በፊት በአንድ ሚዲያ ላይ ቀርቦ አንድ ጡረታ የወጣ ሳይንቲስት የተናገረው ነገር ሁሌ ከአእምሮዬ አይጠፋም። እና ይሄ ሳይንቲስት አንድ ጥያቄ ቀርቦለት ነበር። ወደ ጠፈር ምርምር የሚያደርግ ሳይንቲስት ነበርና ወደ ጠፈር ለመሄድ መጀመሪያ መነሳሳት የጀመራችሁትና ወደ ጠፈር ለመሄድ የፈለጋችሁበት ዋናው የመጀመሪያው ምክንያት ምንድን ነው ተብሎ ሲጠየቅ የመለሰው መልስ የሚያስገርም መልስ ነው። ወደፊት የመኖሪያ አማራጭ ሌሎች ፕላኔቶች ላይ ለመፈለግ ነው። ዓለማችን የሕዝብ ብዛቷ እየጨመረ ስለሆነ የ resource የሀብት ችግር ድንገት ከገጠመን የመኖሪያ አማራጭ ለመፈለግ ነው የሚል መልስ መስጠቱ እጅግ በጣም አስገርሞኛል። እንደዚህ የሚል ጥያቄ ቀረበለት በጋዜጠኛው ያ ሳይንቲስት ቀጥሎ፣ ታዲያ አሁን ወደ ጠፈር ለመሄድ የለፋችሁት ልፋት፣ ያፈሰሳችሁት መዋለ ነዋይ ግብ መጥቷል ወይ፣ ተሳክቶልናል ትላላችሁ ወይ የሚል ጥያቄ ጋዜጠኛው ይጠይቀዋል። እና ያ ጡረታ የወጣ ሳይንቲስት የመለሰው ምላሽ በጣም በሚያሳዝን መልኩ በብዙ ቢሊዮኖች ዶላሮች ሀብት አፍስሰናል ወደ ጠፈር፣ ወደ ጨረቃ፣ ወደ ማርስ ለመሄድ፣ ግን የፈለግነውን ውጤት አላገኘንም። እኔ እንደውም የማስበው አለ፣ ወደዛ ለመሄድ ያፈሰስነውን መዋለ ነዋይ እዚሁ ምድር ላይ አፍሰነው ቢሆን ኖሮ ምድር ዛሬ የተሻለች ለመኖሪያ የተመቸች እናደርጋት ነበር ብሎ ሲናገር ሰምቼዋለሁ። ይህ እንግዲህ የሚያሳየን በሰዎች ስነ ልቦና ውስጥ ፍርሃት አለ። አንድ ቀን ምድር ይሞላል፣ አንድ ቀን ምድር ትጠበናለች፣ አንድ ቀን የምግብ እጥረት ያጋጥመናል የሚል ፍርሃት አለ። በአንድ ጽሑፍ ላይ ያነበብኩት፣ ጥናታዊ ጽሑፍ ሳይሆን የዳሰሳ ጽሑፍ ላይ ያነበብኩት ነገር፣ እንግሊዝ በዓመት ከምታመርተው የምግብ ፍጆታዋ መካከል 67% ተርፎና ተበላሽቶ ይደፋል ይላል። ከሚበላው የሚደፋው እንደሚበልጥ ይናገራል። በሌላ ጽሑፍ ላይ ወይም ደግሞ በሌላ ደግሞ እንዲሁ ጽሑፍ ላይ ያነበብኩት ነገር በዓለማችን ላይ አንድ ትልቁ ወረርሽኝና በሽታ ይሄ ቅጥ ያጣ ውፍረት ወይም obesity የሚሉት እንደሆነ አንድ እንደዚሁ ተመራማሪ ሲናገር ሰምቻለሁ። ያስደነገጠኝ ነገር ግን እንደዚህ ብሎ ያ ጸሐፊ ወይም ደግሞ ያ ተመራማሪ የተናገረው ነው። ዓለማችን ዛሬ በውስጧ ከያዘቻቸው ረሃብተኞች ይልቅ በውፍረት የሚሰቃዩ ሰዎች ይበዛሉ ያለው አነጋገር አስገርሞኛል። ስለዚህ obesity፣ ይሄ ውፍረት ለዓለማችን ከፍተኛ ስጋት ሆኗል ይላል። በጣም የሚያስገርም ነው። ይህ የሚያሳየን እንግዲህ በሰው ልብ ውስጥ ያለ ስስትና ስግብግብነት ሲበዛ፣ መጠን ወዳጣ ኑሮ ሲገባ ሰዎች በዛ እንደሚሰቃዩ ነው የሚያሳየን። የከባቢ አየር ልቀት ወይም ደግሞ ይሄ የከባቢ አየር ሙቀት ሌላው የዓለማችን ስጋት እንደሆነ ይታወቃል ለሁላችንም። የእሱም ምክንያት ሳይንቲስቶቹ እንደሚነግሩን ፋብሪካዎች ከሚገባው በላይ ከቁጥጥር ውጭ የሆነ ለፍጆታ ከሚያስፈልግ በላይ ምርት ለማምረት ሲሽቀዳደሙ የምንኖርባትን ዓለም እንደጎዷትና ለመኖሪያነት የማትመች ምድር እንዳረጓት ዓለማችንን ዜናዎቹ ወይም ደግሞ ምርምሮቹ ያሳያሉ። ይህን ሁሉ ያነሳሁላችሁ ታዲያ ወደ ዘፍጥረት መጽሐፍ ስንመለስ የእምነት አባት ይስሐቅ በከነአን ምድር አባቱ አብርሃም ከሞተ በኋላ ኑሮ ሲጀምር አንድ የገጠመው ፈተና ከፍልስጤማውያኖቹ ጋራ የነበረው ግብግብ እንደነበር እንመለከታለን። ግብግቡ ደግሞ በጣም በሚያሳዝን መልኩ መፈጠር ያልነበረበት ግብግብ ግን የእሱንም የእነሱንም ሕይወት የሚጎዳ ችግር ሆኖ እንመለከተዋለንና ወደ ዘፍጥረት መጽሐፍ ምዕራፍ 26 መለስ እንበልና የይስሐቅን ሕይወት እስቲ ለመቃኘት እንሞክር። ክፍሉ እንደሚነግረን ዘፍጥረት መጽሐፍ ምዕራፍ 26 ቁጥር ከ1 ጀምሮ ቅድም ያነበብነው እስከ ቁጥር 7 ያለውን ክፍል ስንመለከት ክፍሉ የሚጀምረው በአብርሃም ዘመን ከነበረው ይልቅ ረሃብ በምድር ላይ ሆነ በሚል ይጀምርልናል። ቁጥር 1 ላይ የሚገርም ነው። ይሄ የእምነት ሰው ይስሐቅ መኖር ሲጀምር፣ ብቻውን መኖር ሲጀምር መጀመሪያ የገጠመው ይሄ አሁን ቅድም የማነሳው የእጥረት ወይም ደግሞ የድርቅ ስጋት እንደሆነ እንመለከታለን። ድርቁ ያስከተለው ስጋት ለይስሐቅ ቀላል አልነበረም። ምክንያቱም ይስሐቅ በዚህ ድርቅ ምክንያት ፈርቶ ወደ ግብፅ ለመሄድ ሲነሳና እግዚአብሔር አምላክ ግን ከዚያ አትንቀሳቀስ፣ አትሂድ፣ እዚሁ ሁን እባርክሃለሁ ብሎ እግዚአብሔር ሲናገረው እንመለከታለን። ቁጥር 1 ላይ በአብርሃም ዘመን ከሆነው ረሃብ በላይ ይላል። አደገኛ የረሃብ ስጋት ይስሐቅ ገጥሞት እንደሆነ ቁጥር 1 ይናገራል። ድርቁ ምንም ጥያቄ የለውም የውሃ እጥረት ክስተትን እንደሚያመጣ፣ ይሄ ደግሞ ለአንድ ከብት አርቢ፣ ለአንድ ገበሬ ሰው እጅግ በጣም ከፍተኛ ስጋት እንደሆነ ምንም ጥያቄ የለውም። አሁን ከዚህ ክፍል የምንወስደው ትምህርት ይህ ታላቅ የእምነት ሰው እንደዚህ አይነትም ተግዳሮት እንዴት ተወጣው የሚለውን ነው የሚሆነው ዛሬ። ሁለተኛው ስጋት፣ በተለይ በዋናነት ሁለት ስጋቶች ናቸው የይስሐቅ ስጋቶች ወይም ተግዳሮቶች። በዚች ምድር ላይ ሲኖር ይስሐቅ የ security ወይም ደግሞ የዋስትና ችግርም ገጥሞት እንደነበር፣ ስለ ሚስቱ ይሰጋ እንደነበር፣ በሚስቱ ምክንያት ሰዎች ፍልስጤማኖች እንዳይገሉት ይፈራ እንደነበር። አንዳንድ ሰዎች የእምነት ሰዎች አይፈሩም ይላሉ። ይሄ ስህተት ነው። መጽሐፍ ቅዱሳችን ኤልያስ ፈራ ይለናል። እዚህ ጋር የምናየው ይስሐቅም ይፈራ፣ አባታችን አብርሃም እንኳን ይፈራ እንደነበር። ስለዚህ መፍራት ሰዋዊ ነው፣ የሰው ባህሪ ነው እና በዚህ ክፍል ላይ ስለ ሚስቱ ስለፈራ እህቴ ናት በይ እንዳይገሉኝ ስለ አንቺ እስከ ማለት ደርሶ እንደነበር እንመለከታለን። ይህ ክፍል በተለይ እስከ መጨረሻው ድረስ ስናነበው በዚህ ታሪክ ዙሪያ ላይ ስለሆነ የሚያጠነጥነው የይስሐቅን ፍርሃትና ስጋቶች ብቻ ሳይሆን በአስገራሚ ሁኔታ የእግዚአብሔርን ደግሞ አብሮነት ከይስሐቅ ጋር እንደነበረ ይሄ ክፍል ይነግረናል። ምናልባትም እኔ ሳስብ የክፍሉ ዋናው ተአምራዊው ክስተት የእግዚአብሔር ከይስሐቅ ጋር መሆን ነው። ብዙ ሰዎች አይረዱትም እንጂ እግዚአብሔር ከሰው ጋር ከሆነ ይሄ ከተአምራት ሁሉ የሚበልጥ ተአምራት ነው። እግዚአብሔር በምድር ካለ፣ እግዚአብሔር በሕዝቦች መካከል ካለ የእግዚአብሔር መገኘት ብቻውን ከተአምራት ሁሉ የሚበልጥ ተአምራት ነው። ለዚህም ይመስላል ለሙሴ እኔ ካንተ ጋር እሆናለሁ፣ ለያዕቆብ እኔ ካንተ ጋር እሆናለሁ፣ አሁንም እዚህ ጋር ለይስሐቅ እኔ ካንተ ጋር እሆናለሁ። አንድ ሰው ሲናገር ከተስፋ ቃል ኪዳኖች ትልቁና ዋነኛው እኔ ካንተ ጋር እሆናለሁ የሚለው ነው ብሏል። በዚህ ክፍል ላይ የምንረዳው ይሄ ሁለተኛው አስደናቂው ክስተት በዚያ ረሃብ መካከል፣ በዚያ አስፈሪ የ social security ችግር ባለበት ቦታ ላይ ለእምነት አባት ለይስሐቅ እግዚአብሔር እዚሁ ሁን፣ እኔ ከአንተ ጋር እሆናለሁ ብሎ ቃል ይገባለታል። የእግዚአብሔር አብሮነት ከሰዎች ጋር ሲሆን ይሄ ትልቁ ሰዎች እንደሚሉት game changer፣ ጨዋታ ለዋጭ፣ ጨዋታውን አቅጣጫ የሚለውጥ ትልቅ ክስተት ይሆናል። ይሄ በእግዚአብሔር ቃል እጅግ በጣም ተደግፎ የምናየው ዋና እውነት ነው። ከዚህ በኋላ በተለይ ከቁጥር ዝቅ ብለን ቅድም ማንበብ እንደጀመርነው ከቁጥር 8 በኋላ ያለው ታሪክ የይስሐቅን ኑሮ እንዴት ምን ይመስል እንደነበር የሚያሳየን ነው። ለምሳሌ እንደዚህ ይላል ቁጥር 12 ላይ ዝቅ ብለን ይስሐቅም በዚያች ምድር ዘርን ዘራ፣ በዚያችም ዓመት 100 እጥፍ አገኘ፣ እግዚአብሔርም ባረከው ብሎ ከቁጥር 12 ጀምሮ የእግዚአብሔር በረከት እንዴት በይስሐቅ ሕይወት ውስጥ ደረጃ በደረጃ መገለጥ manifest ማድረግ እንደጀመረ መጽሐፍ ቅዱስ ይነግረናል። ቁጥር 13 እንደዚህ ይላል፣ ይስሐቅም ባለጠጋ ሰው ሆነ፣ እጅግም እስኪበለጠግ ድረስ እየጨመረ ይበዛ ነበረ። የበግና የላም ከብትም ሎሌዎችም እጅግ በዙለት፣ የፍልስጤምም ሰዎች ቀኑበት ይላል። የሚያስገርም ነው። እግዚአብሔር ከሰው ጋር ከሆነ በድርቅና በረሃብ ዘመንም ትርፍ አለ፣ እድገት አለ፣ ለውጥ አለ። በዚህ ሰው ሕይወት ውስጥ የምናየው እግዚአብሔርን ታዞ በዚያው በመቀመጡ እግዚአብሔር ሲባርከው እናያለን። ከዚህ በኋላ ግን ሌላ አስገራሚ ምዕራፍ በይስሐቅ ሕይወት ውስጥ ይከፈታል። በቁጥር 16 እንደዚህ የሚል ቃል አለ። ፍልስጤማውያኖቹ መጡና አንተ ከኛ ተለይተህ ሂድ፣ ውጣልን ከዚህ፣ በርትተሃል፣ እጅግ በርትተሃል የሚል ቃል ይናገሩታል። ቁጥር 16 ላይ ከኛ ተለይተህ ሂድ፣ ከኛ ይልቅ እጅግ በርትተሃል። የሚያስገርም ነው። እነኚህ ሰዎች እንዲኖር ፈቅደውለታል። መኖር ጀምሯል። ወቅቱ ድርቅ ነው። ግን እግዚአብሔር ይህን ሰው በጣም በጣም ስለባረከው መጡና ከእኛ ተለይተህ ሂድ። አስገራሚ ነው የሰዎች ባህሪ። እንዴት እግዚአብሔር እንደባረከ አስተምረን አላሉትም። ለመሆኑ እንዴት ነው ከብቱን የምታረባው? ለመሆኑ እንዴት ነው እሱ ውሃውን የምታወጣው፣ ጉድጓዱን የምትቆፍረው? ልምድ እንቅሰም አላሉትም። ያሉት ምንድነው? አንተ በጣም ስለበረታህ፣ አንተ በጣም ስለተባረክ ከኛ ተለይተህ ሂድ። መግቢያ ላይ የነገርኳችሁ የእጥረት ጭንቅላት ያላቸው ሰዎች ወይም የእጥረት scarcity mentality ያላቸው ሰዎች አንዱ ባህሪያቸው ይሄ ነው። ከሌሎች ጥበብን ከመውሰድ ይልቅ፣ ከሌሎች በጎ ነገር ከመቅሰም ይልቅ እነሱና እኛ እያሉ ሰዎችን ሲገፉ ወይም ደግሞ የሰዎችን ሲመኙ እንመለከታለን።